ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል። ቁጥር 30ን ተመልከት። አስቀድሞም የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው ይላል። እዚህ ውስጥ አሁን ተደጋጋሚ ቃላቶች አሉ። ከዚህ በፊት እንደነገርኳችሁ አንድን ክፍል ስታጠኑ በአንድ አውድ ላይ የሚደጋገሙ ቃላቶች ካሉ እዚያ ቦታ ላይ focus እንድናደርግ ይፈልጋል። ለምሳሌ ሮሜ ምዕራፍ 4 ተቆጠረለት የሚል ቋንቋ ይደጋገማል። ተቆጠረለት የሚል ቋንቋ ይደጋገማል። ስለዚህ ጽድቅ ተቆጥሮልህ እንጂ አስቆጥረህ አይደለም ወደሚለው እውነት ትመጣለህ። እዚህ ቦታ ላይ ደግሞ የወሰናቸውን እነዚህን፣ የጠራቸውን እነዚህን፣ ያጸደቃቸውን እነዚህን፣ እነዚህን የምትል ቋንቋ አለች። ከነዚያ ውጭ ሌላ የለም ማለት ነው። ምን ማለት ነው? አስቀድሞ የወሰናቸውን መቼ? ከዘላለም ዘመናት በፊት የሚታየውና የማይታየው፣ universe ላይ የተንጠለጠለ ጋላክሲ፣ ፕላኔት፣ በምድር ላይ ያለ የትኛውም የተከሰተ ነገር፣ በውሃ ውስጥ ያለ የአሳ ዝርያ ሳይፈጠር፣ መንፈስ ዓለም ላይ ያሉ መላእክቶች ሳይከሰቱ ሳይፈጠሩ በፊት፣ አብ ወልድ መንፈስ ቅዱስ ብቻውን በነበረበት በባለፈው ዘላለም ዘላለም አስቀድሞ predestine አድርጎናል። Election ተፈጽሟል። አስቀድሞ የወሰናቸውን እና አስቀድሞ የወሰናቸውን እነዚህን ምን አላቸው? ጠራቸው። ይሄኛው ጥሪ ቤተ ክርስቲያን ቅዱሳን general calling ሲያደርጉ መንፈስ ቅዱስ special calling የሚያደርገው ጥሪ። ስለዚህ የተወሰኑትን ብቻ ነው የጠራቸው ማለት ነው። እነዚህን ተብሏላ። እነዚህን ጠራቸው። የጠራቸውን እነዚህን አጸደቃቸው። ያጸደቃቸውን እነዚህን አከበራቸው። ምን ማለት ነው? ከተወሰኑት ውጭ በ special calling የተጠራ የለም። ከተጠሩት ውጭ የጸደቀ የለም። ከጸደቁት ውጭ የከበረ የለም ማለት ነው። አማርኛው እኮ ያግባባናል። አለቀ በቃ። ወንጌል ይሄ ነው። እውነት ይሄ ነው። እግዚአብሔር ሉዓላዊ ነው። በአንተ ህይወት በሌለህበት በክርስቶስ የፈጸመውን ወይም የወሰነውን ነገር በመንፈስ ቅዱስ አካል አልብሶታል በአንተ ህይወት። ጥቂቶች እነዚህ የተባሉ ሰዎች ናቸው። እነዚህን የሚለውን ምን ልታደርገው? የተወሰኑትን እነዚህን ጠራቸው፣ የጠራቸውን እነዚህን አከበራቸው፣ ያከበራቸውን እነዚህን ማን ነው? ያጸደቃቸውን እነዚህን ደግሞ አከበራቸው። እነዚህን የተባሉት ናቸው። አይ ተጠራም አልተጠራም አጽድቆታል፣ ጸደቀም አልጸደቀም አክብሮታል። እግዚአብሔር የግምት አምላክ አይደለም። እሺ፣ እኛ በግምት ነገርን እንደምናደርግ እሱ በግምት የሚሰራ አምላክ አይደለም። በግምት የሚሰራ አምላክ አይደለም። ዝም ብሎ እያሰበ እንዲህ ባደርግ ይሻላል እንዲህ የሚል አምላክ አይደለም። እንዲህ ባደርግ እንዲህ ዝም ብሎ ከመሬት ተነስቶ ስራ አይሰራም አምላካችን። ሁሉንም በጊዜው ውብ አድርጎ እንደሰራ እንደዚያ እያንዳንዱን ነገር በራሱ እቅድና ፕላን። ኤፌሶን ላይ ምን እንደሚል ታውቃላችሁ ቅዱሳን? ኤፌሶን ላይ እዚያው ምዕራፍ 1 ቁጥር 11 ላይ፣ ምዕራፍ 1 ቁጥር 11 እንደ ፈቃዱ ምክር ሁሉን የሚሰራ ይላል። በፈቃዳችን ላይ ተመስርቶ አይደል፣ እንደ ፈቃዱ ምክር ሁሉን የሚሰራ። ስለዚህ ሁሉንም የሚሰራ በራሱ ፈቃድ ነው። ይሄ ምን ይባላል? ሉዓላዊ። እግዚአብሔር በእናንተ ህይወት ሉዓላዊ ነው። አንዳንድ ሰው ሳገኝም ሳጣም እግዚአብሔር ሉዓላዊ ነው ይላል። አዎ ሉዓላዊ ነው። ግን ጀምረ እስከሚያልቅ ድረስ በፍጥረት ሁሉ ላይ አይደለም፣ በአንተ ህይወት ብቻ፣ በደህንነት ነገር ላይ ጀምረ እስከሚያልቅ ድረስ እግዚአብሔር ሉዓላዊ ነው። ሉዓላዊ ነው። መጽሐፍ ቅዱስ አሁን እየተማማርን ያለነው ስለተመረጡት ነው። በደንብ የሚያወራው ስለተመረጡት ነው። Double destination በሚለው አናምንም እኛ። Predestination የሚለውን ነው የምናምነው።
ስለተመረጡት ነው የሚያወራው። ሐዋርያው ስለተመረጡት እጋደላለሁ ነው ያለው። አንዳንድ ሰው ከመሬት ይነሳና ሀብትሽ ግን ይሁዳ አያሳዝንህም ይላል። ይሁዳ እንዴት? እስኪ በይሁዳ ጉዳይ እስኪ የሆነ ነገር እንማማር። ይሁዳ፣ ይሁዳ፣ ይሁዳ። ወንድሜ፣ አንድ እንደዚህ ብለህ እግዚአብሔርን ብቻ አመስግን። እግዚአብሔር ይሁዳን በአንተ ቦታ አንተን በይሁዳ ቦታ የማድረግ ሉዓላዊ ስልጣን ነበረው። ይሁዳን ስላላደረከኝ አመሰግንሃለሁ እያልክ አትቀጥልም? እያመሰገንክ ቀጥል። ስለ ይሁዳ ምን አገባ? ግን ፈርዖን ይላል። ምን አገባ ስለ ፈርዖን? እግዚአብሔር እንመካከር ብሎሃል። በራሱ ፍቅድ እንደ ፈቃዱ ምክር ሁሉን የሚሰራ አምላክ ነው። መች አመሰገንከው ስለ መመረጥህ? መች አመሰገንከው ስለ መወሰንህ? ስለ ሌላ ነገር ለምን አእምሮህን ታሰሯለህ? መጀመሪያ አምላክህን ከዘላለም ዘመናት አስቀድሞ በክርስቶስ ስለመረጠ ስለወሰነሽ በዚህ እንኳን አመስግነነዋል? ፈጽሞ ፈጽሞ። ስለዚህ እንደዚህ አይነት ፍልስፍና ውስጥ ሳትገባ አባባ ይሁዳን ስላላደረከኝ ፈርዖንን ስላላደረከኝ አመሰግንሃለሁ ብለክ እያመሰገንክ ኑር። ሮሜ ምዕራፍ 8 ቁጥር 30 ላይ አስቀድሞ ምን ያላቸውን የወሰናቸውን። እንግዲህ አማርኛ ነው፣ እንዲህ በአማርኛ ነው እያነበብኩ ያለሁት። እስኪ በራሳችሁ ቋንቋ ደግሞ አንብቡት እስኪ፣ ግልጽ ያደርገዋል ብዬ አስባለሁ። ይሄ የድሮ ትርጉም ስለሆነ አስቀድሞ የወሰናቸውን እነዚህን። ስለዚህ ከተወሰኑት ውጭ ደግሞ የተጠራ ስለሌለ የጠራቸው፣ የጠራቸውን እነዚህን ደግሞ አጸደቃቸው። ከጠራቸው ውጭ ያጸደቃቸው ማንንም የለም። በግምት የሚሰራ አምላክ አይደል። ያጸደቃቸውን እነዚህን ደግሞ አከበራቸው ይላል። እዚህ ቦታ ላይ መክበር የሚለው ትርጉም ከአመድ ላይ ተነስቶ የሆነ ቦታ ላይ መቀመጥ ማለት አይደለም። መክበር የሚለው የትንሣኤ አካል አለበሳቸው ማለት ነው። ተመልከት፣ እግዚአብሔር እኮ ጨርሷል። By the way በእርሱ ዓለም ውስጥ እግዚአብሔር የትንሣኤ አካል አልብሶ እኮ ጨርሷል። የትንሣኤ እንዴ ሳንለብስ እንዴት ሳንለብስ ለበስክ ይለኛል? እንዴት አከበርኩ ይለኛል? በሌለህበት አይደል ከዘላለም በክርስቶስ የወሰነ? በክርስቶስ ስለወሰነህ ከዘላለም በክርስቶስ ወንጌል ጠራህ፣ በክርስቶስ አጸደቀህና በክርስቶስ ስለሆነ ነገርህ የሚከናወነው ቀዳሚህ ኢየሱስ ክርስቶስ የትንሣኤ በኩር ሆኖ ስለተነሳ አንተም እንደምትነሳ ያውቃል እግዚአብሔር። ቀዳሚ ተነስቷል። ስለዚህ በኩሩ ስለተነሳ እነርሱም ይነሳሉ ስለሚል ያውቀዋል። ስለዚህ አከበርኳቸው፣ የትንሣኤ አካል አለበስኳቸዋል። አለቀ። እግዚአብሔር ጨርሷል። አሁን የጊዜ ሂደት ነው። የጊዜ ሂደት ነው። አንተ የትንሣኤ አካል ስትለብስ ወይኔ ተቀየረ፣ የሚሞተው የማይሞተው የጳውሎስ ትምህርት አንደኛ ቆሮንቶስ 15 ልክ ነበረ የምትለው ያኔ ነው። እግዚአብሔር ግን ጨርሷል። እግዚአብሔር ጨርሷል። ሁሉን ነገር ጨርሷል። እግዚአብሔር by the way እንደ አዲስ የሚገረምበት ነገር የለም። አንተ ዳንክ አይልህም። እኔ ግን ምድን ምድን መስሎኝ አያውቅም። እግዚአብሔር ማለት ነው። አንቺ ዳንሽ አይልም እግዚአብሔር። የሰፈር እውቀት አይደለም ያለው። ስሙ የተባረከ ይሁን። እርሱ ሁሉን የሚያውቅ፣ okay፣ ፍጻሜህን የሚያውቅ፣ ነገርህን የሚያውቅ፣ ዘላለምህን የሚያውቅ ነው እሱ። እኛ ነን ወይኔ ይሄ ልጅ የሚድን መስሎኝ አያውቅም፣ ይሄ ሀብትሽ እንዴ ፈጽሞ ይድናል ብዬ አምኜ አላውቅም የምንለው እኛ ነን። እግዚአብሔር ግን አንተን ሲያገኝ በኢየሱስ ስም አንተም ዳንክ አይልህም እግዚአብሔር። አንቺም ሰው ሆነሽ ዳንሽ አይልሽም። እኔ ግን አንቺ የምታምኝ መስሎኝ አያውቅም አይልም እግዚአብሔር። ስለዚህ እዚህ ላይ አንድ ነገር እንጨምርላችሁ። Thank you አባባ። አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውን እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው፣ አከበራቸው የትንሣኤ አካል አለበሳቸው ነው። ስለዚህ ጨርሷል። እዚህ ውስጥ አንድ ነገር ልጨምርላችሁ ከርዕሱ ጋር ባይሄድም እዚህ ጋር የዘላለም ሕይወት ዋስትና አለን አንጠፋም ስንል እዚህ ጋር አንድ ነገር እንረዳለን። እግዚአብሔር የሚጠፋን ሰው አያከብርም። የሚጠፋን ሰው የትንሣኤ አካል አያለብስም። ስለዚህ ከተወሰኑት፣ ከተጠሩት፣ ከጸደቁትና ከከበሩት መካከል የሚጠፋ ሰው የለም። የሚጠፋን ሰው አያከብርም እግዚአብሔር። ስለዚህ መጥፋት የሚባል ነገር የለም። አለቀ። አራት ነጥብ። ከዛ ግን ጳውሎስ ቁጥር 31 ሄዶ ምን እንደሚል ታውቃላችሁ? እንግዲህ ስለዚህ ነገር ምን እንላለን? እንደዚህ አይነት ትምህርት እንድትደነቅ ነው የሚያደርግ። Wow! የእግዚአብሔርን ጥበብ፣ የእግዚአብሔርን ሉዓላዊነት፣ እውቀቱ እንዴት ጥልቅ ነው፣ ጥበቡ እንዴት ጥልቅ ነው፣ ለአሰራሩ ለመንገዱ ፍለጋ የለውም እያልክ እንድትደነቅ ነው የሚያደርጉ፣ እንድትደነቅ ነው የሚያደርግህ። እንግዲህ ስለዚህ ነገር ምን እንላለን? እኔ እኮ የመረጥኩት መስሎኝ ነው እና ዓለም ሳይፈጠር በፊት መርጨህ ነው አለኝ። እኔን ከዘላለም ዘመናት በፊት መረጠኝ። በምኔ? በሌለውበት፣ ምንም ሳልሰራ፣ አንዳች ነገር ሳላደርግ፣ አዎ በክርስቶስ መረጠ። እርሱ ሉዓላዊ ነው። ስለዚህ ነገር እንግዲህ ምን እንላለን? ከመገረም፣ ከማመስገን፣ ከማምለክ ውጭ፣ እርሱን ከማክበር ውጭ በዘመናችን ሁሉ እንግዲህ ስለዚህ ነገር ምን እንላለን? ምን እንላለን? ሐዋርያው ሁልጊዜም እንግዲህ ስለዚህ ነገር ምን እንላለን ሲል በመገረም ውስጥ እየገባ ነው፣ በመደነቅ ውስጥ እየገባ ነው። ስለዚህ በእግዚአብሔር ሉዓላዊ አሰራር ተገረሙ፣ በእግዚአብሔር ሉዓላዊ አሰራር ተደነቁ ቅዱሳን። Wow! አብሮ የሚሄድ አንድ ሀሳብ ልጨምርላችሁ እዛው ሮሜ ላይ ስለሆነ። Wow! እናመሰግናለን። ሮሜ እዚሁ ምዕራፍ 9 ከቁጥር 10 ጀምሮ። Amazing, amazing። የእግዚአብሔር ሉዓላዊ አሰራር በያዕቆብና በይስሐቅ ላይ የተፈጸመው ነገር፣ ማን ነው? በያዕቆብና በኤሳው ላይ የተፈጸመው ነገር ለእኛ ትምህርት መሆን ይችላል። ለእኛ ትምህርት መሆን ይችላል። ቁጥር 10 ላይ ምን አለ? ይህ ብቻ አይደለም፣ ነገር ግን ርብቃ ደግሞ ከአንዱ ከአባታችን ከይስሐቅ በጸነሰች ጊዜ ልጆቹ ገና ሳይወለዱ፣ ስለዚህ ያንተ ነገር ያለቀው ገና ሳትወለድ ነው። በቃ ልጆቹ ገና ሳይወለዱ ሲልህ ሃሌሉያ ምናምን እኔ ግን ምናምን አትበል። እያንዳንዱ ልበ ደንዳና ሕዝብ አትበላቸው፣ ወንጌልን ስበካቸው። ምክንያቱም ያንተ ነገር ያለቀው ከተወለድክ በኋላ ሳይሆን ዓለም ሳይፈጠር በፊት ነው። ልጆቹ ገና ሳይወለዱ፣ በጎ ወይም ክፉ ምንም ሳያደርጉ፣ በጎ ወይም ክፉ ምንም ሳያደርጉ። ስለዚህ በድርጊት ላይ የተመሰረተ ምርጫ አይደለም። በድርጊት ላይ እሱ ክፉ ነው እኔ ጥሩ ስለነበርኩ ነው እንዳትል። ሁላችንም በኃጢአታችን በበደላችን ሙታን ነን። እግዚአብሔር ይህንን ያደረገው ከዘላለም ዘመናት በፊት ልጆቹ ገና ሳይወለዱ ሳትከሰት በፊት ማለቱ ነው። እሺ፣ በጎ ወይም ክፉ ምንም ሳያደርጉ ከመጣ ከተወለድክ በኋላ በጎ ነገር ተገምግሞ ክፉ ነገርሽ ታይቶ መመረጥና አለመመረጥ አልመጣም፣ አልመጣም። በጎ ወይም ክፉ ምንም ሳያደርጉ በድርጊት ላይ የተመሰረተ አይደለም። ቀጥሎስ ከጠሪው እንጂ ከስራ ሳይሆን። አየህ፣ ሰርተህ አይደለም የተጠራኸው። ጥሪ ይቀድማል። ጠሪው ነው የጨረሰው። ከጠሪው እንጂ ከስራ ሳይሆን በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ። የምን ሐሳብ? በምርጫ የሚሆን፣ በምርጫ የሚሆን ሉዓላዊ የእግዚአብሔር ሐሳብ ይጸና ዘንድ ይህንን አደረገ። አንደኛ ገና ሳንወለድ ወይም ሳይፈጠር፣ ዓለም ሳይፈጠር። ሁለተኛ በጎ ወይም ክፉ ምንም ሳያደርጉ በስራ ላይ ያልተመሰረተ ምርጫው። ሶስተኛ ላይ ከጠሪው እንጂ ከስራ አይደለም። በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ። የማን ሐሳብ? የእግዚአብሔር ሐሳብ። የሰው ልጆች ሐሳብ፣ የቴዎሎጂያን ሐሳብ አይደለም። የእግዚአብሔር ሐሳብ ይጸና ዘንድ። የእግዚአብሔር ሐሳብ አለቀ በቃ። የእግዚአብሔር ሉዓላዊ ሐሳብ፣ ሉዓላዊ አሰራር ይጸና ዘንድ። ቁጥር 12 ለእርሷ ታላቁ ለታናሹ ይገዛል ተባለላት። ያዕቆብን ወደድኩ ኤሳውን ግን ጠላሁ ተብሎ እንደተጻፈ ነው። እንግዲህ ምን እንላለን? ደገማት። አያችሁ፣ እንግዲህ ታዲያ ስለዚህ ነገር ምን እንላለን? እውነት ለመናገር ያዕቆብና ኤሳውን በሰው ዓይን ከተወለዱ በኋላ ባለ ምርጫ ቢሆን ማን ነበር የሚመረጠው? ያዕቆብ ነው የሚመረጠው ወይስ ኤሳው? ኤሳው disciplined የሆነ፣ ቀናተኛ፣ ሃይማኖተኛ፣ የሚታገል፣ ሁልጊዜም የሚለፋ፣ አባቱን ለማስደሰት የሚለፋ፣ አደን የሚወድ፣ የሚጋጋጥ፣ ተራራ ሸለቆ በገመድ የሚወጣ ሰውዬ እሱ ነበር የሚመረጠው። ያዕቆብ ደግሞ ገና ከእናቱ ማህፀን ጀምሮ ደግሞ ቀድሞ ለመውጣት የሚታገል፣ ወንድሙን ወደኋላ ስቦ አዋላጅ አምታቶ ለመውጣት የሚፈልግ፣ ተፈጥሮ ወደኋላ ሲመልሰው እርሱ ደግሞ እየገለበጠ እናቱ እርግዝና ጽንስ እንደዚህ ከሆነ ይቅር እስክትል ድረስ ሲበጠብጥ የነበረ ማን ነው ሲባል ያዕቆብ። ያዕቆብን ወደድኩ አለ እግዚአብሔር። በጥባጭ ነው። አዎ፣ በእናቱ እናቱን ሲያማርር የነበረ ያዕቆብ ነው። ኤሳው ሲገለበጥ ይገለበጣል። እግዚአብሔር ይባርክህ እያለ ነው የሚገለበጠው። ይገለበጣል። No, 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 no ይላል። ያኛው ደግሞ አመፀኛ ነው። No, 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 no፣ እኔ ነኝ ቀድሜ የምወጣው ብኩርና ከአምላክ በረከት ጋር። በዛ ሰዓት ላይ ያዕቆብ እውነት ምን ገብቶት ነው? የሕፃን ልጅ ሲወለድ አይታችሁ ታውቃላችሁ? እጁን አይታችሁ ታውቃላችሁ? ምን እንደምታክል። በዚያች ሚጢጥዬ እጁ ተፈጥሮ መልሶት ኤሳው ሲቀድመው እንኳን ወንድሙ በዚያች ሚጢጥዬ እጁ የኤሳውን እግር ይዞ አብሮ ወጣ። አዋላጅ ለማምታታት፣ አዋላጅ በማምታታት ወንጀል የሚከሰስ ያዕቆብ ነው። ያየዋል እግዚአብሔር። ይህንን ያዕቆብን ወደድኩት እባክህ። የተወደደው ማን? ያዕቆብ። በሰውኛ ቢሆንስ? በሰው ቢሆን ይሄ በጥባጭ ነው፣ እናቱን ያማረረ ነው። ጽንስ ለምን እርግዝና እንደዚህ ከሆነ ከዚህ በኋላ ይቅር እስክትል ድረስ አካባቢውን የሚረብሽ ማን ነው? ያዕቆብ ነው። አንተም እንደዛው ነህ። በሰውኛ ቢሆን ኖሮ እዚህ ቤት ያለን አንመረጥም፣ አንመረጥም። ለመንግስት የምናሰጋ፣ ለህዝብ የምናሰጋ አደገኛ ቦዘኔዎች፣ አስቸጋሪ በጥባጮች፣ እንዲህ እንዲህ ያሉ ሰዎች አሉ። ገዳም ገብተው በየሃይማኖቱ በአንድ እግራቸው ቆመው ግንድ ስር ሆነው ግንድ መስለው ቅጠል እየበሉ ድንጋይ ተንተርሰው የሚያድሩ አምላኬ አምላኬ የሚሉ አሉ። እነሱ ነበር የሚመረጡት በሰውኛ ቢሆን። ነገር ግን ምረት ለወደደ ለሮጠ አይደለም። ምረት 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 የሚሉትን jump አደረጋቸው። ምረት የሚባል ነገር አናውቅም። ምረት የምትባል ልጅ ነው የምናውቀው እኛ። እሺ መጣና ምሬሃለሁ አለ። ምንም በሌለውበት፣ ምንም ሳይገባኝ፣ ምንም ሳንተዋወቅ። አዎ፣ እና ምረት ለወደደ ለሮጠ አይደለም፣ ከሚምር ከእግዚአብሔር ዘንድ ነው። ስለዚህ ምረት ስለምትገባህ አይደለም የተማርከው። Wow! ቀጥሎስ እንግዲህ ምን እንላለን? ተደነቀ ሰውየው። እንግዲህ ምን እንላለን? በእግዚአብሔር ዘንድ አመፃ አለ ወይ? አድሎ አለ ማለት ነው። በእግዚአብሔር ዘንድ አድሎ አለ። አንተኛውን አላመርጣ፣ አንተኛውን እመርጣለሁ፣ አንተኛውን እያዳላ ነው። በሰውኛ ዘንድ እንደሚታየው አይነት አድሎ አለ ወይ? ምክንያቱም እንደዚህ አይነት ጥያቄ ቀድሞ እንደሚጠየቅ ስላወቀ እግዚአብሔር መልሱን እዛው አስቀመጠው። ለሙሴ የምምረውን ሁሉ ምረዋለሁ፣ ለምራራለትም ሁሉ ራራለታለሁ ይላልና። እንግዲህ ምረት ለወደደ ወይም ለሮጠ አይደለም፣ ከሚምር ከእግዚአብሔር ነው እንጂ። መጽሐፍ ፈርዖንን ኃይሌን ባንተ አሳይ ዘንድ ስሜም በምድር ሁሉ ይነገር ዘንድ ለዚህ አስነሳው። በቃ ፈርዖንን ያስነሳው የእግዚአብሔር ስም ይከበር፣ wow የእስራኤል አምላክ wow እየተባለ በምድር ላይ ስሜ እንዲነገር ለዚህ ወስኛለሁ፣ አስነስቻለሁ። እንግዲህ የሚወደውን ይምረዋል፣ የሚጠላውን እልከኛ ያደርገዋል አይልም። እግዚአብሔር ማንንም አይጠላም። እንግዲህ የሚወደውን ይምረዋል፣ የሚወደውን እልከኛ ያደርገዋል። በእኛ ሰፈር አይነት መጣላት ይሄ እንትናን እጠለዋለሁ እንትናን እጠለዋለሁ እንደምል አይ እሱ ዘንድ የለም። ከዛ ጥያቄ እንደሚያነሳ ቁጥር 19 ላይ አንድ ሰው ጥያቄ እንደሚያነሳ ስለታወቀ እግዚአብሔር በሐዋርያው በኩል ጥያቄውን ያነሳና ይመልሰዋል። እንግዲህ ስለምን እስካሁን ድረስ ይነቅፈናል ታዲያ? እሱ የሚወደው የሚድን እሱ የሚወደው የማይድን ከሆነ ታዲያ ለምን በልጅ አላመናችሁም ብሎ ለምን ሊነቅፈናል ሊል ይችላል። እንግዲህ ስለምን እስካሁን ድረስ ይነቅፈናል እግዚአብሔር? ፈቃዱንስ የሚቃወም ማን ነው? ፈቃዱን የሚቃወም ማን ነው? የእርሱ ሉዓላዊ ፈቃድ አለች። ትለኝ ይሆናል። አንዳንድ አንጎሉን የሚጠቀም ሰው አለ። ቴዎሎጂ የበጠሰ ሰው እያለ ትለኝ ይሆናል።
ክርስትና ፍልስፍና አይደለም ትለኝ ይሆናል። እንደዚህ አይነት ጥያቄ አለ። አዎ፣ ይኸው ሐዋርያው መለሰው። ምን አለ? ቁጥር 20፣ ነገር ግን አንተ ሰው ሆይ፣ በጣም እቺ ቋንቋ ወሳኝነት። አንተ ምን ሆይ? ሰው ሆይ። በጣም እያበረታታ አይደለም። እሺ፣ አንተ 2GB ጭንቅላት ሆይ እያለህ ነው። አንተ ሰው ሆይ ጥቂት ነው የምታውቀው፣ አንተ ውሱን ነህ። የእግዚአብሔርን ሙሉ አሰራር አታውቅም እኮ። አንተ ምን ሆይ? ሰው ሆይ ሲልክ እያበረታታህ አይደለም። አንተ ሰው ሆይ ለእግዚአብሔር የምትመልስ አንተ ማነህ? እርሱን ገምግም። እግዚአብሔር ሆይ እዚህ ጋር አልገባኝም፣ ይሄኛው አሰራር ልክ አይደለም። አንተ ማነህ? አንተ ሰው ሆይ፣ ቴዎሎጂ የበጠስከው አንተ 2GB ሆይ፣ 2GB ጭንቅላት ነው ያለህ። እርሱ አንዳንድ ነገር ካልገለጠልህ አይገባህም። አደራረጉና አሰራሩ ከአእምሮ ያልፋል። እውቀቱ ጥልቅ ነው። ለመንገዱ ፍለጋ የለውም። ጥበቡ ከአእምሮ የሚያልፍ ነው። በትንሽዬ ነገር እግዚአብሔር ላይ ጥያቄ የሚያነሳ ህዝብ እኮ ነው ያለው። እግዚአብሔር ይህንን በማድረጉ ግን ልክ አይደለም የሚል እኮ ነው። ልክ ያልሆንከው አንተ ነህ ወንድሜ። ልክ ያልሆንከው የተዛባ ነገር ይዘህ እውነተኛውን አምላክ ጀጅ አደርጋለሁ የምትል ከሆነ አእምሮህ ልክ አይደል። አንተ ሰው ሆይ፣ እቺ ቋንቋ ወዳታለሁ። ነገር ግን አንተ ምን ሆይ? ሰው ሆይ፣ አንተ መንፈሳዊ ሰው ሆይ አላለም። አንተ ሰው ሆይ፣ ለእግዚአብሔር የምትመልስ አንተ ማነህ? ስራ ሰሪውን ስለምን እንዲህ አድርገህ ሰራኸኝ ይለዋል። እሱ ምንህ ነው? ሰሪ ነው። አንተ ምንድነህ? ስራ ነህ። እ የሚል ቋንቋ ከጨመርንበት እንስራ ነህ። እሱ ደግሞ ባለቤቱ ነው። የሰራህ አብኩቶ የሰራህ ነው። ያው እንስራ ነህ እንደማለት ነው። ወደ ታች ሸክላ ነህ ስለሚል ስራ ሲልህ እኮ አንተ የእሱ ስራ ውጤት ነህ። እ ከተባለ እንስራ ነህ እያለ ነው። አዎ፣ ስራ ሰሪውን ስለምን እንዲህ አድርገህ ሰራኸኝ ይለዋልን? ወይም ሸክላ ሰሪ፣ ሸክላ ሰሪ ከአንዱ ጭቃ፣ አንተም ያኛውም ሰውዬ ከአንድ ጭቃ ነው የተሰራኸው። ከአንዱ ጭቃ ክፍል አንዱን ዕቃ ለክብር አንዱን ለውርደት ሊሰራ በጭቃ ላይ ስልጣን የለውም። እንደዚች አይነት ቋንቋ ሃይማኖተኞችን በጣም ትምክህተኞችን ልክ የምታስገባ ናት። በምን ላይ ስልጣን የለውም? በጭቃ ላይ። እኔ ከዚህ በላይ መሄድ አልፈልግም። ሐዋርያው ጨርሶታል። በጭቃ ላይ ስልጣን የለውም። አንዱን ለምን? ለክብር፣ አንዱን ለውርደት። እናንተ ቤት በምንመጣበት ጊዜ በጣም ሁልጊዜ የሚያምር አበባ የያዘ ሸክላ አለ። ሁልጊዜም ወንበር በተወለወለ ቁጥር አብሮ የሚወለወል አበባ እየተቀያየረ የሚደረግበት፣ ልጆች እንዳትነኩት የሚባል የሚያምር አበባ ማስቀመጫ አለ ሸክላ። ከዚያው ሸክላ ደግሞ ጓደኛው ደግሞ ጀበና ተደርጎ ተሰርቷል። እንግዳ በመጣ ቁጥር ይሄኛው እንደተወለወለ ነው፣ ያኛው ደግሞ እሳት ላይ ተቀምጦ እንደተቃጠለ ነው። እስከ ዛሬ ድረስ ጥያቄ አንስተው አያውቁም። አንተ ሰው ሆይ፣ ነገር ግን እግዚአብሔር ቁጣውን ሊያሳይ ኃይሉንም ሊገልጥ ወዶ አስቀድሞ ለክብር ባዘጋጃቸው በምሕረት ዕቃዎቹ ላይ የክብሩን ባለጠግነት ይገልጽ ዘንድ ለጥፋት የተዘጋጁትን የቁጣ ዕቃዎች በብዙ ትዕግስት ከቻለ እንዴት ነው? የምህረቱ ዕቃዎች ከአይሁድ ብቻ አይደሉም፣ ነገር ግን ከአሕዛብ ደግሞ የተጠራን እኛ ነን እያለ ጭራሽ ወደኛ መጣው ነገሩ፣ ወደኛ መጣው። እናመሰግንሃለን፣ እናከብረሃለን። አሰራርህ ከአእምሮ ያልፋል፣ ድንቅ ነህ። እንግዲህ በ predestination ዙሪያ ጥልቅ ትምህርት እንማማራለን ተባብለናል። እዛ ላይ እንሄዳለን። በዛ ሰዓት በደንብ እንመለከተዋለን። ስለዚህ እግዚአብሔር በሕይወታችን ላይ በእኛ ላይ ምርጫ ከዘላለም ዘመናት በፊት አከናውኗል። ወደ ኤፌሶን በምንመለስበት ጊዜ ለምንድን ነው የመረጠን? በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ፣ holy and blameless።
እቺ ቋንቋ በጣም ወሳኝነት አለ። በፊቱ፣ በማ ፊት? በእግዚአብሔር ፊት። በእግዚአብሔር ፊት ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። ስለዚህ በክርስቶስ ቅዱሳንና ነውር የሌላችሁ አድርጓችኋል። ምንኛ መታደል ነው! በማ ፊት? በእግዚአብሔር ፊት። በእግዚአብሔር ፊት። ክርስትናን ሃይማኖት አይደለም፣ ግን ሃይማኖት ሰፈር እንኳን ካወዳደር ክርስትና ከሌሎች ሃይማኖቶች ከሚለይባቸው ብዙ point ኦች መካከል አንዱና ዋናው እዚህ ጋር ያለው ነው። አንተ ወንድሜ ምንም በማያውቀው ሰው ፊት፣ በጓደኛ ፊት ድካም አለብህ። ሁሉም በሚያውቀው በአምላክ ፊት ግን ነጥብ የምታክል ኃጢአት የለብህም። Wow! ክርስትና ይሄ ነው። ሰው ሁሉ በሰው ፊት አስመስሎ ይጓዛል እኮ። ሰው ሁሉ የሃይማኖት ልብስ ለብሶ ሰው ይሸውዳል። የሃይማኖት ልብስ ለብሰህ የማትሸውደው ክፍል አለ። ቢጫ ልብስ ለብሰህ የማትሸውደው ክፍል አለ። ቢጫ ልብስ ለብሰህ እምዬ ተገለጠችልኝ ብትል የኢትዮጵያን ሕዝብ ትሸውዳለህ። ያንን ቢጫ ልብስ አውልቀህ ዛሬ ሰላት ነው ብለህ ጀለብያ ለብሰህ ብታሰግደው የኢትዮጵያን ሕዝብ ልትሸውድ ትችላለህ። እዛው ያንን ጀለብያ አርብ ቀን አውልቀህ እሁድ ቀን ምን የመሰለ ሱፍ ለብሰህ ፀጉርህን አበጥረህ ሃሌሉያ ይታየኛል ብትል የኢትዮጵያን ሕዝብ ልትሸውድ ትችላለህ። ነገር ግን በልብስ የማይሸወድ አለ። በ style የማይሸወድ አለ። ፍጥረት ሁሉ በፊቱ ራቁቱን የሆነለት ክፍል አለ። ከእርሱ እይታ የማይሰወር ክፍል አለ። እና ሰውን በልብስ ልትሸውድ ትችላለህ። መድኃኔዓለምን እግዚአብሔርን ግን በልብስ ልትሸውደው አትችልም፣ አትችልም። ስለዚህ ሁሉን በማያውቀው ፊት፣ ሁሉን በማያውቀው ጓደኛ፣ ሁሉን በማያውቀው ሰው ፊት ችግር አለብህ። ሁሉን በሚያውቀው አምላክ ፊት ደግሞ ነጥብ የምታክል ኃጢአት የለብህም። እንዴት? እንዴት? ይህ አስደንጋጭ ነገር ነው። ሁሉን የሚያውቀው አምላክ እንዴት እኔን ደካማው እህር ሀብትሽ አላወቀኝም ማለት ነው ትለኛለህ እኮ ወንድሜ። አሁንም እያላችሁ ሊሆን ይችላል። ሁሉን በሚያውቀው አምላክ ፊት holy and blameless፣ ቅዱስና ነውር የሌለበት ሰው ሆናችኋል። ነጥብ የምታክል ኃጢአት የለባችሁም። እግዚአብሔር በኃጢአታችሁ አያውቃችሁም። ለምን? የሰፈሩ ጓደኛ አንተን ራስህን ነው የሚከታተልህ፣ አንተን ራስህን ነው የሚያውቅህ። እግዚአብሔር ግን አንተን በአንተነት ማስተናገድ ካቆመ 2000 ዓመት ሆኖታል። እና በክርስቶስ አደረገ። ክርስቶስን አለበሰ። የክርስቶስን ጽድቅና ቅድስና ቆጠረልህ። ኃጢአትህን በሙሉ በእርሱ ደም አስወገደልህ። በፊቱ ቅዱሳንና ነውር የሌለበት ሰው ሆነሃል። ነውር የሌለበት ሰው። አባ አባ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ያችሁ ቅዱሳን፣ መልካችን ክርስቶስ ሆነ፣ ቅድስናችን ክርስቶስ ሆነ፣ ንጽህናችን ክርስቶስ ሆነ። You are in Christ, in Him። በክርስቶስ ውስጥ አደረገ። በክርስቶስ ውስጥ አደረገ። አንድ example ብጠቀም ደስ ይለኛል። ይሄንን እንደ bottle እንኳን ብንወስደው፣ እንደ bottle ብንወስደው እዚህ ጋር አለ። ይሄ bottle አለ። Okay፣ እዚህ ውስጥ ውሃ ብናስገባ ውሃው የ bottle ኡን ቅርጽ ነው የሚይዘው። የዚህን ፕላስቲክ ቅርጽ ነው የሚይዘው። ተመልከቱ። ውሃ ግን እንደዚህ አይነት ቅርጽ የለውም እኮ። ውሃ በራሱ ቅርጽ አልባ ነው የሚባለው፣ ቅርጽ አልባ። ስለዚህ ያለ ክርስቶስ ቅርጽ አልባ ነበርን ማለት ነው። ቅርጽ አልባ ነበርን፣ ቅርጽ የሌለን፣ መልክ የሌለን ነበርን። በኃጢአት ምክንያት እነዚህ ነገሮች ሁሉ የሌሉን፣ ቅርጽ የሌለበት፣ ቅርጽ አልባ ነበርን። አመጣና ክርስቶስ ውስጥ ሲያስገባን ውሃው በዚህ bottle ውስጥ ከገባ በኋላ ቅርጹ የ bottle ኡ ነው። የሚጠራው በዚህ ነው። የሚታየው በዚህ ነው። እኛንም እግዚአብሔር ቅርጽ አልባ የነበርነውን፣ በኃጢአት በበደል ሙት የነበርነውን አመጣና ልጁ ውስጥ ሲያስገባን፣ in Christ፣ በክርስቶስ ውስጥ ሲያስገባን መልካችን ክርስቶስ፣ ጽድቃችን ክርስቶስ፣ ቅድስናችን ክርስቶስ፣ ውበታችን ክርስቶስ። ክርስቶስ ኃጢአት የለበትም። ስለዚህ ኃጢአት የለባችሁም። ክርስቶስ ንጹሕ ነው፣ ንጹሐን ናችሁ። ክርስቶስ ቅዱስ ነው፣ ቅዱሳን ናችሁ። የክርስቶስ የሆነው ሁሉ ለማን ተቆጠረ? ለእኛ ተቆጠረ። ውሃ መንሳፈፍ አይችልም። ውሃ ከፍ ማለት አይችልም። እኛም በራሳችን ከፍ ብለን በጽድቃችን በአብ ቀኝ መቀመጥ አንችልም። ነገር ግን እግዚአብሔር በክርስቶስ ስላደረገን ከፍ ከፍ ብሎ ክርስቶስ በእግዚአብሔር ቀኝ ሲቀመጥ አብራችሁ በክርስቶስ በእግዚአብሔር ቀኝ ተቀምጣችኋል ተባልን። Wow! ታዲያ አሁን አንተ እኔ ማለት ትችላለህ? ፈጽሞ። ያለ ክርስቶስ ቅርጽ አልባ ውሃ እንደሆንክ እንዳትረሳ። ያለ ክርስቶስ መንሳፈፍ የማትችል፣ በአብ ቀኝ መቀመጥ የማትችል ፍጥረት እንደሆንክ እንዳትረሳ። በማን አደረገ? በክርስቶስ። መልክ ማን ሆነ? ክርስቶስ። ጽድቅ ማን ሆነ? ክርስቶስ። በአብ ቀኝ እንዴት ተቀመጥክ? በክርስቶስ። በቀኙ አስቀመጠ። አዎ በክርስቶስ። በፊቱ ቅዱሳንና ነውር የሌለብህ ሆንክ። በማን? በክርስቶስ እንጂ አንተ በክርስቶስ ባትሆን አይደለም እግዚአብሔር፣ እኛ ራሱ እኮ መልክህ ምንም መልክ እንደሌለህ እኮ ቃሉም ይናገራል፣ እኛም እናውቃለን። በማን? በክርስቶስ። መልካችን ማን ነው? ክርስቶስ። ጽድቃችን ማን ነው? ክርስቶስ። ቅድስናችን ማን ነው? ክርስቶስ። ንጽህናችን ማን ነው? ክርስቶስ። በእግዚአብሔር ፊት ቅዱሳን የሆንነው በማን ነው? በክርስቶስ። ነውር የሌለበት ሰው የሆንነው በማን ነው? በክርስቶስ። በክርስቶስ። ስለዚህ በአብ ፊት ኃጢአትና ነውር የሚባል ነገር የሌለብህ፣ መልክህ፣ ጽድቅህ፣ ቅድስና ክርስቶስ የሆነልህ፣ በክርስቶስ ልክ ሰማይ የተቀበለ፣ ክርስቶስን በሚያስተናግድበት ልክ ያስተናገደ፣ የክርስቶስ ጽድቅ፣ ቅድስና፣ ጥበብ፣ ቤዛነት ሁሉ ለአንተ የተደረገልህ you are blessed man። ሃሌሉያ። ስለዚህ በፊቱ ቅዱሳንና ነውር የሌለ እዛ ነው ዕብራውያን ምዕራፍ 10 ቁጥር 14 ላይ የሚቀደሱትን እነዚህን ደግሞ የዘላለም ፍጹማን አደረጋቸው ይላል። You are perfected forever and ever። የዘላለም ፍጹማን ማለት ምን ማለት ነው? ስቶ የማያውቅ ሰው። ኧረ እግዚአብሔር ሆይ፣ ኧረ ሀብትሽ ሆይ እኔን አታቀኝም። ከዚህ በኋላ እኔ አንተን የማይህ ደግነቱ በክርስቶስ ነው። እግዚአብሔር አንተን ሲያይ በክርስቶስ ነው። አንተ እዛ እየተንከባለልክ ሊሆን ይችላል። እስካሁን ድረስ ግን ንጹሕ ነህ። እስካሁን ድረስ ቅዱስ ነህ። እኔ እኮ እየደከምኩ ነው። የጸጋ ዙፋን ተዘጋጅቶልሃል በዚህ ምድር ላለ ምልልስህ አቅም አግኝተህ እንድትጓዝ። ነገር ግን በእኔ እይታ ይልሃል አብ፣ ምንም ኃጢአት፣ ድካም፣ ነውር የሚባል ነገር የለብህም። እንዴት? አንተን የማስደናግድህ በልጄ ነው። ልጄን ያለበስኩ እኮ አንተን ላለማየት ነው። ልጄን ያለበስኩ ያንተን ብርታትም ያንተን ድካምም ላለማየት ነው። ልጄ ግን ሁልጊዜም ጽድቄ ነው። ልጄ ግን ሁልጊዜም ቅዱስ ነው። ልጄ ግን ሁልጊዜም ንጹሕ ነው። በልጄ ቅዱስ ነህ፣ በልጄ ንጹሕ ነህ፣ በልጄ የዘላለም ፍጹም፣ በልጄ የዘላለም ቅዱስ፣ በልጄ ነጥብ የምታክል ኃጢአት የሌለብህ blameless። እግዚአብሔር የተባረከ ይሁን። ስለዚህ ዛሬ የተመለከትነው የመጀመሪያው በረከታችን ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ ምን አለን? መረጠን። Next ላይ ደግሞ ቀጣዩን እንመለከታለን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ብዙ ጸጋ፣ ብዙ ሰላም፣ ብዙ ምሕረት ከሁላችን ጋር ይሁን። አሜን።